ፋንታን ታምጣልኝ። Babe.
ቶሎ ቅጅላት እስቲ። ደህና ነሽ አሁን?
ይቅርታ እሺ ብሉ።
ምን ነው ዛሬ ደስታ በደስታውስ?
ያሰብኩት ስለተሳካልኝ። ይሄ ሽማግሌ እኛ እየበላን እያየን መሞቱ ነዋ። ምነው ዝም አልክ ፍቅሬ?
እግረ ቀጭን ይሞታል ሲሉ እግረ ደንዳና ሲባል አልሰማሽም?
ይሄን መቃብርሽ መጨረሻ ላይ ይጻፍልሻል።
ስንቶቻችንን ገለሽ ትችዋለሽ ግን?
ዋናው እናንተ እኮ ከሞታችሁ በቂ ነው።
አንቺ ግደኝ እስቲ ብቻ ይሳካልሽ።
ምነው ፍቅሬ?
ውሃ ውሃ ስጡኝ።
እንካ እንካው ዳኒ። ዳኒ።
ኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ በክፍል እንግዲህ 14 ማለት ነው። ቲና እንግዲህ ያው ትሁትን ገደልኩ በማለት መርዝ አድርጋ ነበረ። ግን ደግሞ የቃሊድ አባት ማለት ነው የመርዝ ያደረገችበትን የምግቡን እንትን ስለቀየረው እንግዲህ ዳኒ በልቶታል ማለት ነው። ስለዚህ ትሁትን ገደልኩ ወይንም ደግሞ እሷን አጠፋው ብላ ነበር ያሰብኩት፣ ተሳካልኝ፣ ደስ ብሎኛል እያለች እንግዲህ በደስታ ምግቧን እየበላች እያለ ነበር። እጅግ በጣም የምትወደው የምታፈቅረው ዳኒ ወንድሜ ነው ብላ ወደ ቤት ያስገባችው ውሽማዋ ማለት ነው። መድኃኒቱን በመብላት እንግዲህ ራሱን ስቶ ወድቋል ማለት ነው። ለትሁት ያደረገችውን ዳኒ ተጠቅሞታል ማለት ነው። ይህንን ደግሞ ያደረገው እንግዲህ ምግብ እየበሉ እያለ ትን ሲላት ውሃ ሊያመጡ ሲሄዱ ሁለታቸው እሷ እንግዲህ ከትሁት ላይ ማለት ነው መድኃኒት ጨምራበት ነበረ። ግን ደግሞ የቃሊድ አባት ሳህኑን ቀይሮ ስለነበረ የዳኒ ነው እንግዲህ የበለው ማለት ነው። እውነት ለመናገር አንዳንዴ የሆነ ሰው ላይ ክፋት የምናደርጋቸው ክፋቶች ተመልሰው በማናቀው ምክንያት ወደ ራሳችን ይመጣል። ሰውን አጠፋን ብለን ራሳችን የሆነ ክፋት ነገር ሰርተን ማለት ነው ወደ ራሳችን ተመልሶ ይመጣል ማለት ነው። የቲና ክፋትነት እጅግ በጣም አሁንም እየላቀ ይገኛል ማለት ነው። በጣም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንግዲህ ያው ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ አሁን ላይ ቲና እንግዲህ አሁንም ተንኮሏን ቀጥላለች። ዳኒ ግን ምንም አይነት ነገር የጥቃት ነገር ማድረስ አይፈልግም። ግን ደግሞ ከቲና ምን ይፈልጋል? ገንዘብ ይፈልጋል ማለት ነው። በዚህም ብላ በዚህም ከነቃልድ ጋር ያለውን ገንዘብ በራሷ ለማዞር እና እንዲሁም ደግሞ እሱ ከገንዘብ ለመካፈል እጅግ በጣም እንግዲህ እየጓጓ ይገኛል። ግን ደግሞ በስተመጨረሻም ራሱን እንግዲህ ልታጠፈው ተነስታለች ማለት ነው። ይህ ነገር እንግዲህ የቃሊድን አባት ነበር በባለፈው ለመግደል ስታስብ ሳይሳካላት ቀርቷል ማለት ነው። እሱም እንግዲህ ቃሊድም በጣም ብዙ ነገሮች እየተናገራት ነው። ምክንያቱም ዛሬ እንግዲህ አባቴን የሚከታተለው ሐኪሙንም አግኝቸው ነበረ፣ ግን ደግሞ አባቴ እንደሚድን ነግሮኛል፣ እጅግ በጣም ደስ ብሎኛል በማለት እንግዲህ በዜና አብስሯቸዋል። ያው ቲና ደግሞ እንዲሻለው ስለማትፈልግ የቃሊድ አባት ማለት ነው እንደዚሁ ሆኖ እንዲቀር ወይንም ደግሞ ሕይወቱን ለማጥፋት የተነሳች ስለሆነ አሁን ሊድን ነው ሲድን ደግሞ መራመድ ሲችል ደግሞ ቀስ ብሎ ደግሞ መናገር ይችላል ማለት ነው እና በዚህ ሁሉ ደስ ብሎኛል በማለት ሲናገር ነበረ። ቲና ግን እጅግ በጣም ፈርታ በድንጋጤ ልቤን አጥወለወለኝ በማለት ምን ሆኖች ነው? ይሄ እኮ ደስ ሊልሽ ይገባል። አይ እርጉዝ ስለሆንኩኝ ነው በማለት እንግዲህ ተናግራለች። ማለት እሷ የሚያረገዘችው የዳኒን ልጅ ነው ማለት ነው። እና እንግዲህ በዚህም በዚህም እየነገራቸው ይገኛል ማለት ነው። ቃሊድ በነገራችን ላይ ነገሮችን እያፈጣጠናቸው ይገኛል። ግን ደግሞ የቃሊድ አባት በዚህ ነገር እጅግ በጣም ተሰምቶታል። ለምንድን ነው እኛን ሳይነግረን ቃሊድ እንደዚህ አይነት ውሳኔ እየወሰነው በማለት እንግዲህ ሲናገር ነበረ ለትሁት ማለት ነው የቃሊድ አባት። ትሁትም እነሱ እኮ ሀሳባቸው እጅግ በጣም ከባድ ሀሳብ ነው እያሰቡ ያሉት። ስለዚህ ሁኔታዎችን እንደዚህ ማድረጉን እኔ ልክ ነው ብዬ ነው የማስበው። ገና በንግግር እኮ አየሃት ሁለታቸው ራሱ ሲያስታውካቸው እያለች ስትናገር ነበር። ያ ማለት የቃሊድ አባት ቢሻለው እነሱ ምን እንደሚደርስባቸው ራሳቸው ተንኮል ስራቸውን ስለሚያውቁ ማለት ነው። በጣም ብዙ ግፍ አድርሰውበታል ማለት ነው። ዳኒ በእርግጥ በጣም ይህን ያክል እንትን ባይልም ግን ያው የልጁን ሚስት በጣም እጅግ በጣም እየማገጠ ወይንም ደግሞ ከእነሱ ላይ ማለት ነው ንብረት ፈልጎ እስከመጣ ድረስ ያው እሱም ስህተተኛ ነው፣ ጥፋተኛ ነው። ግን ደግሞ እንድትጎደው ወይንም ደግሞ መርዝ እንድትሰጠው እንዲሁም ትሁትን እንድታጠፋ ምናምን አይፈልግም በእርግጠኝነት ማለት ነው። ግን ደግሞ ይተባበራታል በተንኮሏ በምኗም እሱም ስለሚተባበር ማለት ነው። እና ይሄን ነገር ሁሉ እንትን ብሎ አሁን ቢሻለው ማለት ነው ለእሱ ምንም ነገር እንትን አልመሰለውም ማለት ነው። ሲጀመር እኔ ጥፋት አላጠፋውም እያለ ራሱ ለትሁት ሲናገር ነበረ። ግን ደግሞ ተባባሪ ነው፣ አጥፍቷል፣ መሆንም የለበትም። በአብዛኛው ግን እንትን የምትለው ቲና ነች ማለት ነው። እና ያው የእሱን ንብረት አባቴ ባይሻለውም እንኳን የእሱን ንብረት እኔ አልጠቀምም ለምስኪን ነበረ አሳልፌ የምሰጠው እያለ እንግዲህ ቃልድም ሲናገር ነበር ማለት ነው። እንዴት እንደሱ ትላለህ እንዴ? ያማ ማንም አይወስደውም ደግሞ ልጅ አለን እኮ ስለዚህ የአያቱን ንብረት ደግሞ የሚወርስ ልጅ ነው እያለች ስትናገር ነበር። ለምንድን ነው እሱ በአያቱ ንብረት የሚያድገው? እኛ አለን አደለ ወይ እያለ ሲነግራት ነበረ ማለት ነው። ግን በጣም ብዙ ነገሮች ለራሷ እስከሚመስል ድረስ እየተናገራት ይገኛል። ግን አባቴ በጣም ደግ አባት ነው፣ ሩሩህ ነው፣ ሁሉን ነገር ያደርጋል፣ ሰጭ ነው። ግን ለምንድን ነው ሰው በዚህ ልክ ሰው እያሳመመው ነው የሚመስለኝ? እንደዚሁ ህመም ራሱ የታመመ ራሱ አይመስለኝም። ግን ደግሞ ከሱ ምን እንደሚፈልጉ አላቅም በማለት እንግዲህ ቃሊድ ለቲና ሲናገር ነበረ። እሷም እንግዲህ ንብረቱን ፈልገው ይሆናል እያለች ነበረ። የእሱን ንብረት ማንም አያገኘውም፣ እሱ የሆነ ነገር ቢኖር እንኳን ለእኔ ብጤ ነው በትኜ የምሰጠው በማለት እኔ አልጠቀምበትም፣ እንደ ንብረት ውርስ እኔ አልጠቀምም ሲል ማለት ነው ቃሊድ ሲናገር ነበረ። እንግዲህ ቲና እጅግ በጣም ስደነግጥ ነበረ እና ያለው ነገር ማለት ነው በግልጽ ማን ገንዘብ ፈላጊ እንደሆነ ማን እንዳሳመመው እንደዚህ እንዳደረገው ያለውን ነገር በሙሉ በአንድም በሌላም እየነገራት ነው ያለው ማለት ነው። እና አሁንም እንግዲህ ቀጥሏል። ዳኒ ምን ሊሆን ይችላል? በዚያው ያሸልባል ወይንስ ደግሞ እንዴት? በነገራችን ላይ በጣም ብዙ ነገሮች ስላሉ ያመዋል፣ ሐኪም ቤት ይሄዳል ምናምን። ይሄድ ስራ ደግሞ የእሷ ስራ እንደሆነ ሲያውቅ እጅግ በጣም ነው የሚናደድባት ዳኒ ማለት ነው። ግን ደግሞ ትሁትን ልገድል ነበረ አያሰበችው። ግን የራሷን የምትወደውን የምታፈቅረውን ዳኒን እንደዚህ አድርጋለች ማለት ነው። ከሱ ተለይታ ነበረ መድኃኒቱን እያመጣች የሌላ ተንኮል ነገር እንዳሰሪ እኔን ሳታማክሪ እያላት ነበር። እሷ ግን በራሷ እርምጃ ወስዳ ተንኮል ሰርታ አሁንም ዳኒን እንደዚህ እንዲሆን አድርጋለች ማለት ነው። እንግዲህ እርስ በርሳቸው ራሱ እንትን እያሉ ነው ማለት ነው። ቀጣይ ምን ይፈጠራል፣ ምን ይሆናል የሚለውን አብረን የምናይ ይሆናል። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ።